በአቃቂ ቃሊቲ ክፍለ ከተማ በመንግስት ኃላፊነት ላይ የተቀመጡ አንዳንድ አመራሮች በአርሶ አደሮች ስም የመሬት ዝርፊያ እያከናወኑ ነው። በክፍለ ከተማው የወረዳ 4 ዋና ስራ አስፈጻሚ በወንድማቸውም ስም ሳይቀር ካርታ ሲያሰሩ የሰነድ አልባ ኮሚቴዎችን ፊርማ በድብቅ ተጠቅመዋል። ነጋሽ በዳዳ።
የአቃቂ ቃሊቲ ክፍለ ከተማ ለከተማ ማስፋፊያና ለኮንዶሚኒየም ግንባታ አርሶ አደሩ መሬቱ ከመወሰዱ በፊት በግብርና ስራ የሚተዳደር ነዋሪ የበዛበት ነው። ይህን ተከትሎ አርሶ አደሩና ልጆቹ የከተሜነትን ኑሮ በማላመድ የመሬት ባለቤት እንዲሆን የሰነድ ማዘጋጀት ስራን እየሰሩ የመሬት ካርታ እንዲሰራላቸው የሚያደርጉ የሰነድ አጣሪ ሰነድ አልባ ኮሚቴዎች ተዋቅረው ስራ እየሰሩ ይገኛሉ። ይሁን እንጂ በክፍለ ከተማው ይህን ተገን በማድረግም ህገወጥ በሆነ መልኩ ግለሰቦች ሰነድ ተዘጋጅቶላቸው ካርታ ተሰርቶላቸዋል የሚል ጥቆማም ለናሁ ቴሌቪዥን ይደርሰዋል። ናሁ ቴሌቪዥን ይህ እንዴት ሊሆን ቻለ ሲልም ከኮሚቴ አባል ከነበሩት ለአቶ ከበደ አንጋሱ የመጀመሪያውን ጥያቄ አቅርቧል።
ይህንን ሰነድ አላደራጀንም። ይህንን ሰነድ አላየነውም። እዚህ ቢሮ ላይ ተደራጅቶ ማንኛችንም እኛ እዚህ ያለነው ኮሚቴዎች አላደራጀንም።
ሰነድ አልባ ኮሚቴዎች እንደሚሉት ከሆነ በክፍለ ከተማው የወረዳ 4 አስተዳደር ቀድሞ በጋራ እየሰራን በመሆናችን ይህንን ተጠቅመው ሌብነት ፈጽመውብናል ሲሉም አቶ ፍቃዱ ጌታቸው ይናገራሉ።
ፊርማችን እንግዲህ አሁን እዚህ ስንሰራ ነበር። ምክንያቱም በዚህ ወረዳ ላይ ቀደም ሲል በቅንነት መመሪያውን ተከትሎ ብዙ ሰነዶች ስለሰራን ያንን ሰነድ ነው አሁን እንደገመትነው ከሆነ ያንን ሰነድ መጀመሪያ የፈረምንበት መጀመሪያ የላክንበትን አውጥተው ነው ኮፒ አድርገው አደራጅታቸዋል። የማናቃቸውን ያላደራጀነውን ሰዎች ኮፒውን ከዛ ውስጥ ወጥቶ ነው የሚመስለን እንግዲህ ስንገምት።
ኮሚቴው ታማኝ መሆኑንና ነገር ግን የአቃቂ ቃሊቲ ክፍለ ከተማ ወረዳ 4 አስተዳደር በህገ ወጥ መልኩ ሰነድ ማደራጀቱን የወረዳ 4 ምክትል ዋና ስራ አስፈጻሚ አቶ ገላና ግርማ ለናሁ ቴሌቪዥን አረጋግጠዋል።
በትክክልም ለሰነድ አልባ የማይበቃ መሬት ላይ ካርታ ተደራጅቷል። በኮሚቴዎቹ ሳይፈርሙ የነሱ ፊርማ ተመሳስሎ ተፈርሞበታል። ይሄም ብቻ ሳይሆን እነዚህ ኮሚቴዎች እንደ ኮሚቴነትም ከተመረጣቸው ጊዜ ከመመረጣቸው በፊት ከወራታት በፊት ቀደም ተብሎ በእነሱ ስምም ይሄ የማጭበርበር ስራ ተሰርቷል። ይህን እንደ አስተዳደር አረጋግጠናል።
አቶ ፈቃዱ ጌታቸው በበኩላቸው ኮሚቴው አርሶ ሲበላ እንጂ እንደ አስተዳደሩ ሰርቆ መብላትን አያውቅበትም ብለዋል።
እኛ እንግዲህ ገበሬዎች ነን፣ በቅንነት እያገለገልን ያለን ሰዎች እንዲህ አይነት ነገርም እንዲህ አይነት የማይረባ ነገር የማንሰራ ሰዎች ነን። በጣም ነው ያፈርነው። ምክንያቱም የገበሬ የአርሶ አደር ልጆች ነን። ሞፈር አርቆና እርፍ አስተካክሎ ነው አባቶቻችን ሲሰሩ የነበረው። እኛ ያንን ሙያ ነው ስናስቀጥል የነበረው። ስናርስ ስንኮተኩት በላባችን የኖርን ሰዎች በመሆናችን እንዲህ አይነት አቋራጭ በጥቅማ ጥቅም በማይሆን ነገር የሚሰሩ ስራዎችን ወደፊት የምንታገለን በጣም ነው የሚያሳዝነው። ፊርማችን እዛ ስናይ በጣም ነው የደነገጥነው። በእውነት በጣም ሞራላችን ነው የተነካው።
የወረዳ 4 ዋና ስራ አስፈጻሚ አቶ ደርቤ ዳንኤል በወንድማቸው ስም ሳይቀር ሐሰተኛ ሰነድ አዘጋጅተዋል የሚሉት ምክትል ዋና ስራ አስፈጻሚው ናቸው።
በተጨማሪ የወንድሙም ስም ባለበት 150 ካሬ ተወስዷል። ካርታም እጃችን ላይ ገብቷል። በክፍለ ከተማም ካለው መሬትም ጋር ኮሚኒኬት አድርገን መረጃ አግኝተናል።
ይህን ሁሉ ችግርና ስርቆት የተሞላበት ስራ ከወረዳው አልፎ ለአቃቂ ቃሊቲ ክፍለ ከተማ ብናሳውቅም ምላሽ ሰጪ አካል ጠፍቷል የሚሉት የኮሚቴው አባል አቶ አብይ በልዳና አቶ አስራት ግርማቸው ናቸው።
እስካሁን ከማንም ምላሽ ያገኘነው ነገር የለም። ነገር ግን ምንድነው ያው information ኑ እንደደረሳቸውና የእኛም ደብዳቤ እንደደረሳቸው ጉዳዩን በመከታተልና like under investigation ውስጥ እንደሆነ ነገር information አግኝተናል።
ይሄንን መንግስት አጣርቶ ይሄንን ነገር እስከ መጨረሻ ምናልባት ይሄ ወረዳ ብቻ ሳይሆን ሌሎች ወረዳም በዚህ አይነት ተመሳሳይ ችግር ስላለ ይሄን አይቶ እንዲታረሙና ስህተቶች የማጭበርበር ስራዎች እንዳይሰሩ እኛ ለህዝብ ነው የቆምነው። ምክንያቱም ውግንናችን ህዝብ ነው። ለህዝብም ብለን ነው፣ ማንንም ለመጥቀም ማንንም ለመጉዳት ብለንም አይደለም።
አሁን መንግስት በያዘው አቋም ላይ በአርሶ አደርና በአርሶ አደር ልጅ እንደዚህ አይነት ስራ መሰራት የለበትም። ይሄ የመንግስትንም የድርጅትንም ስራ ያጎድፋል፣ ያስወቅሰናል አስተዳደርም። ስለዚህ ይሄ መመሪያ የወጣው አርሶ አደርና አርሶ አደር ልጅ እንዲጠቀም ከማድረግ ይልቅ በዘመድም ጭምር አሰራርም ጥሶ ጭምር በኮሚቴም ስም ጭምር ተነግዶበታል ነው የኛ መደምደሚያችን ማለት። ስለዚህ ይሄኛውም በየእርከን እኛ ለክፍለ ከተማው ለበላይ ኃላፊ በጽሁፍ አሳውቀናል፣ እንደ አስተዳደር ማለት ነው።
በሌላ በኩል አርሶ አደሩን ከቀየው አስነስቶ ለሌላ አርሶ አደር መሬት እሰጣለሁ የሚለው ክፍለ ከተማው በተደጋጋሚ ምላሽ ለመስጠት ፈቃደኛ ባይሆንም በቀጣይ የከተማ አስተዳደሩን በማነጋገር የምንመለስበት ይሆናል። ከንግድ ተቋማት ግብር የሚሰበስበውና በልማት ስም ከአርሶ አደሩ መሬት የሚነጥቀው አስተዳደሩ የነዋሪውን ችግር የሚሰማ ኃላፊም ሆነ ምላሽ የሚሰጥ አመራርን ሳያገኝ ቆይቷል። አሁን የምንገኘው በአቃቂ ቃሊቲ ክፍለ ከተማ ወረዳ 4 አስተዳደር ላይ ነው። ቀደም ለሚለው ጥያቄያችን የወረዳው ዋና ስራ አስፈጻሚ ምላሽ እንዲሰጡን ብንጠይቅም እስካሁን ሰዓት ድረስ ምላሽ አልሰጡንም። ነገር ግን ኃላፊው ምላሽ መስጠት የሚፈልግ ከሆነ ናሁን ቴሌቪዥን በቀጣይነትም ለማስተናገድ ዝግጁ መሆኑን እናሳውቃለን።